በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አላችሁ? በብዙ ምሕረት ደግሞ በታማኝነቱ ከሁሉ እያዳነ ጸጋውን አትረፍርፎ በልጁ በክርስቶስ ኢየሱስ ሕያዋን ያደረገን እርሱ ደግሞ በዚህ ሰዓት መንፈሱን እየሰጠ ድንቅ ወደ ሆነው ወደሚያስደንቀው ወደ ልጁ መልክ ያሳድገን ዘንድ ታላቅ ጥሪ የጠራን አምላካችን እግዚአብሔር በክርስቶስ ኢየሱስ ስም የተመሰገነ ይሁን። ዛሬ የምንካፈለው ክፍል ያው እስካሁን በዚህ በሮብ ክፍል ውስጥ አራት ሮቦች አብረን ነበርን። ሶስት ሮቦች ይመስለኛል አይደል? እና ሁለቱ ትኩረት ያደረጉት ሮሜ ላይ ነበረ እና ዛሬ ምን ላይ ቢሆን ይሻላል የሚለውን በማስብበት ጊዜ ሮሜን አንድ ጨምረን ብንፈጽም ጥሩ ነው የሚል ሀሳብ ወደ ልቤ መጣ ማለት ነው። እና ሮሜ 5ን አይተናል በጋራ፣ ሮሜ 12ን ተመልክተናል። ዛሬ የምናየው ሮሜ 13 ፍጻሜውን ነው። ሮሜ 13 ፍጻሜውን ነው። ከቁጥር 11 ጀምሮ እስከ 14 ነው ሀሳቡ። እሱን ነው የምናየው። ግን ለአውድ እንዲሆነን ከቁጥር 8 ጀምሬ አነበዋለሁ ማለት ነው። ከ8 ጀምሬ ነው የማነበው። ግን የምናየው የምንመለከተው ከ11 እስከ 14 ያለውን ነው የሚሆነው ማለት ነው። ለእግዚአብሔር ቃል ክብር ተነስተን እናነብና ከዛ በኋላ ወደ ትምህርታችን እንሄዳለን ማለት ነው። ሮሜ 13 ከቁጥር 8 እስከ 14 ያለው ነው የምናነበው። እርስ በእርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። እንጸልይ። ሕያው እና ቅዱስ የሆንክ አምላካችን ሆይ፣ ከጨለማው ዓለም በጨለማ ውስጥ ስንማቅቅ፣ ወዴት እንደምንሄድ ሳናውቅ ግራ ሲገባን በዚህ በዚያ ስንደናቀፍ፣ ለጨለማው ስናዋጣ የኖርነውን እኛን በሚያስደንቅ ምሕረት ከድቅድቅ ጨለማ በአንድ ልጅ በኢየሱስ ወደሚደነቅ ብርሃን አፈለስከን። እናመሰግናለን። ዛሬ ይህንን ክፍል ስንመለከት በመንፈስህ ይሄ ቃል በመሃላችን ውስጥ እንዲፈታ፣ በጨለማ ያለ ማንም ቢኖር ዛሬ እንዲነጋለት ጌታ ሆይ ወደ ብርሃን እንዲመጣ፣ ኢየሱስን በማወቅ ያለውን ረፍት እንዲያጣጥም ጌታ ሆይ ቃልህን ደግሞ ጌታ ሆይ ለእያንዳንዳችን ወደ ብርሃን ያፈለስከን እኛ፣ ወደ ንጋት ያመጣህን እኛ ጌታ ሆይ ይሄንን ንጋት በእኛ ሕይወት ልትገፋ ጠርተህናልና ጌታ ሆይ ሙሉ ቀን ብርሃን እስከሚሆን ድረስ በሕይወታችን ሁሉ በጽድቅ አንተን በመምሰል ራስን በመግዛት በነገር ሁሉ ደስ የሚያሰኝህን መስዋዕት በሕይወታችን እያቀረብን ጌታ ሆይ አንተን በሁለንተናችን እናከብር ዘንድ ጸጋህ በእኛ ሕይወት ይስራ። ጌታ ሆይ ብርሃንህ እየገፋ ይምጣ፣ ሁሉን ይበጣጥስ። ጌታ ሆይ ጨለማውን ይግፋ። ጌታ ሆይ ዛሬ እጆቻችንን ሰልፍ እንድታስተምራቸው ድል ማድረግ በነገር ሁሉ እንድትሰጠን፣ በድል እንድታወጣን፣ የሚያስጨንቀን ግራ ከገባን ጌታ ሆይ አቅም ባጣንበት ነገር ሁሉ ዛሬ አቅም የሚሰጠው መንፈስህ በመካከላችን እንዲሰራ ይሄ ቃል ከልባችን ጋር በመስማማት በኃይል በብርታት መውጣት እንዲሆንልን ጸጋና ምሕረትህ ከኛ ጋር ይሁን ጌታ ሆይ። አባባ ቃልህ ዛሬ በሚሰሙት ሁሉ ላይ ጌታ ሆይ አንዳቸውም ጋር ጌታ ሆይ እሾህ የሚያንቀው ሰይጣን የሚለቅመው ማንም እንዳይኖር፣ ስር ሳይሰድ የሚወጣ ማንም እንዳይኖር ሕያው መንፈስ ቅዱስ በመካከላችን በእያንዳንዳችን ልቡ ላይ ይሄንን ቃል ስር እንድታሰድደው መልካሙንም ፍሬ እንድናፈራ እንለምንሃለን። ጌታ ሆይ 150 ፍሬ አፍርተን ለፊትህ ጌታ ሆይ ለክብርህ እንድንመላለስ ቃልህ በሕይወታችን ስር ይስደድ። አባባ እናመሰግንሃለን በመካከላችን ስለምትሰራ፣ ክፉዎች እድል ፈንታ ስለሌላቸው፣ ክፉ መንፈሳውያን ሰራዊቶች ሐሳባቸውን ማሳካት ስለማይቻላቸው፣ አባትና አምላክ እግዚአብሔር ሆይ የስምህ ብርታት በልጅህ ስለሚገለጥ መንፈስህ ስለሚሰራ እናመሰግንሃለን። በናዝሬቱ በክርስቶስ ኢየሱስ ስም ልዩ ልዩ አሰራሮችን ልዩ ልዩ የሚያዘገይ አእምሮን የሚያጣምም እውነት ሰው ልብ ውስጥ እንዳይገባ የሚታገል ክፉ ስራ ሁሉ በናዝሬቱ በኢየሱስ ስም የፈረሰ ይሁን። አባባ በምናገርበት ጊዜ ለባሪያ ጸጋ እንድትሰጥ ደግሞ ከሚሰሙ ጋር ጸጋን እንድካፈል የሚሰሙት በጸጋ እንዲሰሙ በመካከላችን አባትና አምላክ እግዚአብሔር ሆይ እኔ ሳልሆን አንተ እንድትሰማ፣ እኔ ሳልሆን ልጅህ እንዲታይ፣ እኔ ሳልሆን መንፈስ እንዲሰራ እንለምንሃለን። ደግሞ ስለሰማህን ሁሌ ስለምትሰማን እናመሰግንሃለን። በክርስቶስ ኢየሱስ ስም ሆነን ለመንህ፣ በሕያው መንፈስ ሆነን አሜን። ርዕስ እንሰጠዋለን። የምንሰጠው ርዕስ ጊዜው አሁን ነው የሚል ነው። ጊዜው አሁን ነው። የምንመለከተው ከቁጥር 11 እስከ 14 ነው። አውዱን መለስ ብያየዋለሁ። የምናየው ጊዜው አሁን ነው። ከቁጥር 11 ነው የተወሰደው ሐሳቡ። መለስበታለሁ። ስንት ሰዓት ነው አሁን? ጥሩ መልስ፣ የመጨረሻው ሰዓት ብሎ አንድ ሰው መልሷል። ተሰምቶኛል። ማን እንደመለሰ አላቅም። ጥሩ መልስ ነው። እኔ እንደሆነም 12 ተኩል ትሉኛላችሁ ብዬ ነበረ። ሰዓቱን አየት አድርጎ የመለሰ የለም እና ልክ ነው። ትክክለኛው የመንፈሳዊ ሰዓት ተረድታችኋል አደለ? ዝም ብለን ስለ ጊዜ ስናስብ፣ ዝም ብለን ስለ ሰዓት ስናስብ ጊዜ በጣም ወሳኝ ነገር ነው አደለ? አደለ? ብዙ ሰው ሰዓት ይዞ ይሄዳል እና በጣም እንደሆነም የዓለማችንን ቅርጽ በጣም ከቀየሩት ነገሮች አንዱ የሰዓት መፈጠር ይመስለኛል አደለ? እና በጣም ብዙ ነገሮቻችንን እንድንለካ ለብዙ ነገሮች እንደ ጊዜው እንድንመላለስ ያደርገናል። ነገሩ በፊትም የዘፍጥረት 1 ላይ ራሱ ከዋክብት፣ ፀሐይ፣ ጨረቃ ሲቀመጥ ለሰው ጊዜ መቁጠሪያ የሆኑ ዘንድ ይላል አደለ? ጊዜ ወሳኝ ነው። እግዚአብሔር ሲፈጥር ሁሉ ነገር ሲፈጥር ጊዜን አብሮ ፈጥሯል አደለ? ጊዜ እግዚአብሔር ፍጥረት ነው ማለት ነው አደለ? ጊዜ ፈጣሪ አለው። ፈጣሪው እግዚአብሔር ነው አደለ? እና ጊዜ በጣም ወሳኝ የሚያደርገው ነገር ለጊዜው የሚሆን ነገር ነው የምናደርገው አደለ? አሁን ለምሳሌ ይሄ ጊዜ እየተማርን ነው አደለ? እዚህ ጊዜ ላይ የምታደርጉት አለ። ሌሊት ደግሞ የሌሊት ጊዜ ላይ ይመጣል። ሌሊት ላይ ደግሞ ትተኛላችሁ አደለ? ጠዋት ደግሞ alarm ሞልቶም ይነሳል አደለ? ማለትም በየጊዜው ጊዜው በጣም ወሳኝ ነው። የሆነ ደግሞ ለምሳሌ የሆነ flight ካለ፣ ለምሳሌ ሰው በ plane የሚሄድ ከሆነ የሚገባባት ሰዓት አለችው አደለ? የተያዘችለት ሰዓቱን ጊዜውን እያየ ነው አደለ? ፈጥኖ የሚገባው ወደዛ አደለ? ሰዓት አላይም ብሎ ወደኋላ ቢያደርግ ምንድን ነው የሚሆነው? ጊዜ ያለው ይመስለውና ምን ይሆናል? Plane ኑ ያመልጠዋል። ምክንያቱም አውቃለሁ እኔ ሰዓት በማልጠቀምበት ጊዜ ብዙ ጊዜ ይገጥመኛል። ዘጋ አድርጌ ሰዓቴን ዝም ብዬ በሁኔታው ጋር ሲሄድ ከሆነ ጊዜ በኋላ ሰዓቱን check ሳደርገው ሄዷል። እኔ አይምሮዬ ውስጥ ገና ነው የሚመስለኝ፣ ግን 3 ሰዓት 4 ሰዓት አልፏል ማለት ነው። እና ብዙ ጊዜ የፕሮግራም ቀውሶች እንደዚህ ይፈጠራሉ ማለት ነው አደለ? እና ጊዜ በጣም ወሳኝ ነገር ነው አደለ? ለምናደርጋቸው ነገሮች ሁሉ በጊዜ የተመጠኑ ነው። ጊዜ አስፈላጊ ነው። አሁን ግን የማወራችሁ ስለዚህኛው ጊዜ አይደለም። አሁን የማወራችሁ ስለሌላ አይነት ጊዜ ነው። እንዳልኳችሁ ይሄኛው ጊዜ ነገሮቻችንን፣ ድርጊቶቻችንን ይመጥናል፣ ያሯሩጠናል፣ ያቻኩለናልም አደለ? እንደ ጊዜው። አሁን ግን በዚህ ክፍል ላይ የምናገኘው በጣም እጅግ ስለሚበልጠው ወሳኝ እና ዋና ስለሆነው ስለ መንፈሳዊ ጊዜ ነው።
በመንፈሳዊ አቆጣጠር ምን አይነት ጊዜ ላይ ነን ነው ጥያቄው። ቅድም አንድ ወንድሜ ቀጥታ ይህንን የመለሰው፣ ምን አይነት ጊዜ ላይ ነው ያለ ነው በመንፈሳዊ አቆጣጠር? በመንፈሳዊ አቆጣጠር አሁን ያለንበት ጊዜ የመጨረሻው ጊዜ ይባላል። እኔ አይደለም ያልኩት፣ ልውሰዳችሁ። ሮሜ ጋር እንመለሳለን። ጊዜ መጠነን መምጣት ስላለብን ነው። ሮሜ ጋር እንመለሳለን። ግን አንድ ቦታ ወስጃችሁ ነው የምመለሰው። ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ በሚሰብክበት ጊዜ አይደለ፣ መንፈስ ቅዱስ መውረድ ጋር ተያይዞ እነዚህ ሰዎች ጠጥተዋል ብለው አንዳንድ ሰዎች በሚያፌዙበት፣ አንዳንዶች ደግሞ የራሳችንን በራሳችን ቋንቋ እግዚአብሔርን ሲያመሰግኑ እንሰማለን በሚሉበት ጊዜ ይፈራ የነበረው ጴጥሮስ በእግዚአብሔር መንፈስ ሆኖ ተነስቶ ታላቅ ስብከት ሲያደርግ 3000 ነፍሳትም ሲጨመሩ እናያለን። የስብከቱ መጀመሪያ የሆነው ከነብዩ ኢዩኤል የጠቀሰው ትንቢት ነው። ከዛ ነው የሚጠቅሰው ማለት ነው። እና ትንቢተ ኢዩኤል ላይ የተነገረ ትንቢት አለ። የተነገረው ትንቢት ስለመቼ ነው? በመጨረሻው ጊዜ ወይም ዘመን ስለሚሆነው ነገር የተናገረ ነው። እና ምንድን ነው በዚህ ሰዓት ገና ገና ከቀኑ ሶስተኛ ሰዓት ነው። በዚህ ሰዓት ላይ የሚጠጣ ሰው የለም። የተፈጸመው ትንቢት ግን ይሄ ነው ብሎ አሁንም አነብላችሁን ይላል ማለት ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 16 እስከ 21 ያለውን ባነበው፣ ነገር ግን ይህ በነቢዩ በኢዩኤል የተባለው ነው ይላል። ሐዋርያት ሥራ ምዕራፍ 2 ከቁጥር 16 እስከ 21 ነው የማነበው። እግዚአብሔር ይላል በመጨረሻው ቀን፣ በየትኛው ቀን? በመጨረሻው ቀን። ስለዚህ ምንድነው አሁን ያሉበት ቀን ምንድነው ማለት ነው? የመጨረሻው ቀን። በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢትን ይናገራሉ፣ ጎበዞቻችሁም ራእይን ያያሉ፣ ሽማግሌዎችም ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። አሁን አንድ ነጥብ ያዙልኝ። እስካሁን ያለው ላይ ምን እያለ ነው? የተፈጸመውን እየነገረ ነው። በፊት የእግዚአብሔር መንፈስ በፊትም ከብሉይ ኪዳን ጀምሮ ለምሳሌ ካህናት ወይም ነገስታት በሚሾሙበት ጊዜም እግዚአብሔር የተለየ ስጦታና ስራ ለሚሰጣቸው ሰዎች የእግዚአብሔር ስራ የሚሰራበት ኃይል በማን ኃይል ብቻ ነው? በመንፈስ ቅዱስ ኃይል ብቻ ነው። የእግዚአብሔር ስራ ያለ መንፈስ ቅዱስ ኃይል አይሰራም። ማንም ሊሰራ አይችልም። ስለዚህ በብሉይ ኪዳን ላይ የተወሰኑ ሰዎችን የእግዚአብሔር መንፈስ መጥቶ ያስታጠቀ ለዛ ለእግዚአብሔር ስራ ሲያሰማራቸው እናያለን። እግዚአብሔር በኢዩ ላይ ያለው አሁን ለጥቂት ሰዎች አይደለም ነው። መንፈሴን በስጋ ለባሽ ሁሉ ላይ ምን አደርጋለሁ? አፈሳለሁ። ስለዚህ ይሄ የመጨረሻው ዘመን ትንቢት ነው ማለት ነው። በጣም የሚናፈቅ ነው። ሁሉ እንደሆነም ወንዶች፣ ሴቶች፣ ልጆች ጠቅላላ ያያሉ ራእይን ትንቢትን እያለ ሲናገር እናየዋለን ማለት ነው። የኢዩ ትንቢት ፍጻሜ ነው። ይሄ የመጨረሻው ጊዜ ይኸው አሁን ነው እያላቸው ነው ማለት ነው። ግን እዚህ ጋር ያወራው አሁን የእግዚአብሔር መንፈስ መውረዱን ተያይዞ የሚያስታውሰን ነገር አለ። ዘፍጥረት 6 ላይ እግዚአብሔር መንፈሴ በሰው ላይ አይኖርም ብሎ ነበር አይደል? መንፈሴ በሰው ላይ አይኖርም ብሎ ነበር። መንፈሴ በሰው ላይ አይኖርም ያለው እርሱ አሁን ደግሞ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ አለ። ምንድነው የመጣው ለውጥ? የተቀየረው ነገር ምንድን ነው? መንፈሴን በሰው ላይ አላፈስም ያለው እኛ በርትተን ነው? ጀግነን ነው? ተሽለን ነው? ምንድነው ለውጥን ያመጣው? የኢየሱስ ክርስቶስ መምጣት። የኢየሱስ ክርስቶስ መምጣት ነው። የኢየሱስ ክርስቶስ ሞትና ትንሣኤ መንፈሱን ልንቀበል የማይቻለንን እኛን መንፈሱን እንድንቀበል አደረገ። ይሄ ደግሞ ከመሄዱ በፊት የተናገረው ትንቢት ተስፋ አይደለ? ኢየሱስ አይደል? ነግሯቸዋል። ዮሐንስ ወንጌል ምዕራፍ 14 ላይም እናስታውሳለን አይደል? ምን ብሏቸዋል? ዮሐንስ ወንጌል ምዕራፍ 14 ላይ መንፈሱን ወይም አጽናኙን እንደሚልክ ተናግሯል አይደለ? ስፍራን እንደሚያዘጋጅልን ተናግሯል። እንደሆነም አይተነዋል ይህንን ክፍል አይደል? ዮሐንስ ወንጌል 1 ግቡ ላይ ተመልክተነዋል። ስፍራን ለማዘጋጀት እንደሚሄድ፣ የሚያዘጋጅልን ደግሞ በመሞትና በመነሳት ኃጢአታችንን በመሸከም አመፃችንን በማስወገድ የእግዚአብሔርን መንፈስ ልንቀበል የማይቻለንን ቅዱሱን መንፈስ እንድንቀበል ጌታ አስቻለን አይደለ? ይሄ የጌታ የኢየሱስ ክርስቶስ ሞትና ትንሣኤ፣ የኢየሱስ ክርስቶስ መምጣት አንድ ነገር ወደ ፍጻሜ ያመጣ፣ ይህንን ተስፋ። ስለዚህ ኢየሱስን ስናስብ ከብሉይ ኪዳን አንጻር ምንድን ነው የምናስበው? የተስፋዎች ሁሉ ፍጻሜ ማን ነው? ሁለተኛ ቆሮንጦስ ምዕራፍ 1 ላይ እንዳለው እግዚአብሔር ለተናገረው ተስፋ ሁሉ አዎን ማለት በማን ነው? በኢየሱስ። እግዚአብሔር ተስፋውን ሁሉ በኢየሱስ ፈጽሟል። ይሄ የብሉይ ኪዳን ናፍቆት ላይ ነው የደረስነው ወንድሞቼ እናቶች። ብሉይ ኪዳን የኛም ነው አይደለም? የምናነበው ቃል ነው። የሆነ ለሆኑ ሰዎች ብለን ነጥለን የምናስቀምጠው አይደለም። ለእስራኤል ብለን የምናስቀምጠው አይደለም አይደል? ለምን? እነሱም የእግዚአብሔር ሕዝብ እኛም የእግዚአብሔር ሕዝብ። እግዚአብሔር ሁለት ሕዝብ የለውም፣ አንድ ሕዝብ ነው ያለው። በአንድ ዘር በኩል የታሰብን ብዙዎች ነን እኛ። አንዱን ሁሉን በአንዱ የመጠቅለል ሐሳብ ነው ያለው እግዚአብሔር፣ ሌላ የለም አይደለም? ስለዚህ ይሄ ተስፋ ላይ ነው የደረስነው እኛ። እዚህ ተስፋ ላይ ስንደርስ ግን ኢየሱስ መምጣቱ፣ ስለዚህ ይሄ በመጨረሻው ዘመን ይሆናል የተባለው ተስፋ በማን ተፈጸመ? በኢየሱስ ተፈጸመ። ይሄ ተስፋ መጣ። አሁን በኢየሱስ የተፈጸመው ተስፋ ግን ምንድን ነው ስንል ሁሉም አሁን እዚህ ጋር ቀጣይ ያለውን ተስፋ ተመልከቱ፣ ተመልከቱ። ቁጥር 19 ልቀጥል። ድንቆች በላይ በሰማይ ምልክቶችም በታች በምድር እሰጣለሁ። Okay፣ እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራም ሁሉ ይድናል። አሁን ያላችሁ አሁን ስላፈሰሰው መንፈሱ ተናገረና የኢዩኤል ትንቢት ሁለት ነገር ነው የያዘው። ካያችሁት መንፈሱን አፍስሷል አላፈሰሰም? ይሄስ የእግዚአብሔር ይሄ ታላቁ የሚያስፈራው ቀን ፍጻሜው መጥቷል አልመጣም? ሁለቱን አንድ ላይ ነው ያቀረበው። ስለዚህ በእስራኤል የመጨረሻው ዘመን ተብሎ ይሄንን ጥቅስ ሲያስብ ሰው እንደ አንድ ቀን ሊያስበው ይችላል። ግን አንድ ቀን አይደለም፣ ለካ ሂደት ነው። ሂደት መሆኑን በምን እናውቃለን? የእግዚአብሔር መንፈስ መጥቷል። ግን የመጨረሻው የሚያስፈራው ታላቅ ፍርድ ደግሞ ምን ይላል? ይመጣል አይደለ? ስለዚህ እኛ በዚህ ጊዜ ውስጥ ነው ያለነው። ይሄንን ጊዜ ነው የመጨረሻው ዘመን ያለው። ስለዚህ የኢየሱስ ሞትና ትንሣኤ ይሄንን የመጨረሻው ዘመን ምን አደረገው? ጀመረው ማለት ነው። ይሄን የመጨረሻ ዘመን ምን አደረገው? ጀመረው፣ ተጀመረ ማለት ነው። ስለዚህ የመጨረሻ ዘመን የምትባለው አንድ ቀን ሳትሆን duration ወይንም ደግሞ ጊዜ ሰፋ ያለ ጊዜ ሆነ ማለት ነው። በኢየሱስ የመጀመሪያ መምጣት የተጀመረ ደግሞም በመጨረሻ መምጣቱ በዳግም ምጽአቱ በፍርዱ የሚፈጸም የመጨረሻ ጊዜ ግልጽ ነው። ስለዚህ መጨረሻ ጊዜ ላይ ነው ያለነው። ሰዓቱ ምንድን ነው? የመጨረሻው ጊዜ ላይ ነው ያለነው። የመጨረሻው ጊዜ ሲፈጸም ምን ይሆናል ስንል ምንም ጥያቄ የለውም። እግዚአብሔር አመፅን ሁሉ ያስወግዳል፣ ሁሉ ይወገዳል። እግዚአብሔር በማዳንም በፍርድም ይመጣል። አለ ፍርድ፣ የማይቀር ፍርድ አለ። ሰው እንደፈለገ ሊኖር ይችላል፣ እንደፈለገ ሊመላለስ ይችላል። የማያስወግደው ነገር ግን አለ፣ ፍርድ ይመጣል። ኢየሱስም ብሏል፣ ማንም ማንም አልከለከለውም። ሰው አመፁን እንደፈለገ ማድረግ ይችላል። አመፀኛ ወደፊት ያምፅ፣ እርኩሱ ወደፊት ይርከስ ብሏል። ጻድቁም ወደፊት ይጽደቅ፣ ቅዱሱም ይቀደስ። በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍለው ዘንድ ዋጋው በእጄ አለ። ፍርድ ሁሉ የተሰጠው ኢየሱስ፣ በእጁ የሆነ ኢየሱስ በሁሉ ላይ የሚፈርድ በዙፋኑ ፊት ይቆማል። እውነተኛው በያን እውነተኛ የሆነ ብይን ይሰጣል። ስለዚህ በዚህ ጌታ ፊት ስንቀርብ የሚያስደንቅ ተስፋ እዚህ ውስጥ አለ። የጌታን ስም የሚጠራ ምን ይላል? ይድናል። የሚያስፈራ ፍርድ ብቻ ሳይሆን የተረጋገጠ መዳን። ሊድን ይችላል ይላል አለው፣ ይድናል። አራት ነጥብ። የጌታን ስም ጠርቶ በኢየሱስ ሆኖ ከዛ ከሚያስፈራ ቀንና ቁጣ የማያመልጥ የለም። የጌታ የሆኑት ዛሬ መንፈሱን የተቀበሉ ነገም በፊቱ ከቁጣው የሚያመልጡ ለዘላለም ከሱ ጋር እድል ፈንታ ያላቸው ናቸው። እዚህ ጊዜ ላይ ነው ያለነው። ጊዜውን ተረድተነዋል አይደል አሁን? ስለዚህ ጊዜው አሁን ነው የሚል ርዕስ ነው የሰጠነው አይደለ? ወደ ሮሜ ይሄንን አውድ በደንብ ከሰራውላችሁ ወደ ሮሜ 13 እንመልሳችሁ ማለት ነው። የሮሜ 13 ቁጥር 11 እስከ 14፣ ከሮሜ 12 ከቁጥር 1 እስከ 2 ጋር ባለው ሐሳብ ጋር ላያይዝላችሁ። ሮሜ 12 ቁጥር 1 እስከ 2 ባለፈው ስናይ ነበራችሁ አይደለ? ባለፈው ሳምንት ሮብ ነው የተመለከትነው። ስንመለከት ምንድን ነው ያየነው ስንል ጌታ ከፈጸመው የማዳን ስራ የተነሳ፣ በክርስቶስ ኢየሱስ ከተደረገልን ርኅራሄ የተነሳ አሁን ህይወታችንን በፊቱ የምናቀርበው ሕያው መስዋዕት አድርጎ ስለማቅረብ ነው ያየነው አይደለ? ስለዚህ ጌታ በመስቀል ላይ የሰራው፣ ጌታ እግዚአብሔር በክርስቶስ መስቀል በኩል የሰራው ስራ ለኛ በቂ ሆኗል አይደል? ይህንን ሐሳብ 1ና 2 ላይ አያይዞ ካነሳ በኋላ ከቁጥር 3 ጀምሮ በተለያየ ሁኔታ ይሄን ህይወታችንን እንዴት ማቅረብ እንዳለብን ሲያሳይ እናያለን። የማቅረቡ ዋና ቁልፍ ብለናል፣ ፈቃዱን በማወቅ። እንዴት ነው የምናውቀው? በመታደስ በመለወጥ አይደለ? ራሳችንን ማቅረብ ነው አይደለ? ፈቃዱን በመኖር ደስ የሚያሰኘውን ፍጹም በጎ የሆነውን አይደል? ያንን በተብራራ ሁኔታ የተለያየ ነገር ውስጥ ይገባል። ስለ ፍቅር ያነሳል አይደለ? ህይወታችን እንዴት ወንጌል በህይወታችን እንደሚገለጥ፣ ከሰዎች ጋር ባለን ግንኙነት፣ even በሚያሳድዱን ጊዜ በመመረቅ አይደለ? ክፉን በመልካም በማሸነፍ አይደለ? እና የማይነካው ነገር የለም፣ የማይነካው ነገር የለም። እና የተለያዩ አገልግሎቶች ውስጥ ራሱ እንዴት ሁኔታ በምናገለግልበት ይሄ በመቃጠል ማገልገል፣ በመታዘዝ ማገልገል፣ እነዚህን ሁሉ ሁኔታዎች ይነካል። ደግሞ በዚያ አይበቃውም። 13 ላይ ሄዶ ለመሪዎች መታዘዝን ሳይቀር ይነካል። ለገዢዎቻችሁ ታዘዙ ብሎ ክርስቲያንን ዝም ብሎ በየስፍራው የሚያምፅ ሳይሆን really የእግዚአብሔር መንግስት ስለገባው ለእግዚአብሔር መንግስት ልቡ ላይ አሳርፎ በነገር ሁሉ በነገሮች በመታዘዝ በህይወቱ ምስክር እንደሆነ ያስቀምጣል። ይሄን አንስቶ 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 መጨረሻ ላይ even ጠቅለል የሚያደርግ አንድ ሐሳብ ያነሳል። አካሄዳችን፣ ከሰው ጋር ያለን ግንኙነት ምን ሊሆን እንደሚገባው ቁጥር 8ና 10 ላይ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ ይላል። 13 ሌላውን የሚወድ ሕግን ፈጽሞታልና አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው ብሎ ፍቅር really መልካሙ መዓዛ የሆነው ህይወታችን ፍቅር እንደሚወጣ ከኛ ህይወት ይናገራል አይደለ? በፍቅር ውስጥ ሁሉ እንደሚፈጸም ይናገራል አይደል? አሁን ከ11 ጀምሮ እስከ 14 የሚወስደን ወዴት ነው? በፊት ወደ ኋላ ነው አይደል የወሰደን? አሁን ወደፊት ነው የሚወስደን። ከሚመጣው ነገር አንጻር አሁን መኖር ማለት ነው። ግልጽ ነው። ያኛው በፊት ነው፣ ከበፊቱ ወደ አሁን ያመጣላል። አሁን ደግሞ ወደፊት ይሄድና ወደ አሁን ያመጣናል። ከሚመጣው ነገር አንጻር። ለዛ ነው የሚመጣው ነገር የምንሄድበት፣ አሁን plane የሚነሳበትን ሰዓት አውቄ በሰዓት ነው የምንቀሳቀሰው አይደል? ልክ እንደዛው ሁሉ እዚህ ጋርም ከሚመጣው ነገር ከዚያ ሰዓት አንጻር አሁን የመኖርን አቅም ነው። ይህም በማወቅ ውስጥ ማስተዋል ብቻ አይደለም፣ ለጊዜው መኖር ብቻ አይደለም፣ ኃይል አለው። መለኮታዊ ኃይል በዚህ ውስጥ ይለቀቅልናል ማለት ነው። ግልጽ ነው። ምክንያቱም ኢየሱስ በሞቱና በትንሣኤ የጀመረውን የመጨረሻ ዘመን ደግሞ ምን ያደርገዋል? ወደ ፍጻሜ ያመጣዋል ማለት ነው። ይሄ ፍጻሜ ለእኛ ምናችን ነው? የተረጋገጠው ተስፋችን ነው። ስለዚህ ከዛ አቅም የምንቀበልበት የኃይል ምንጭ ይሆናል ማለት ነው። ስለዚህ በሚመጣው ኃይል ዛሬን እንኖራለን ማለት ነው። እና በሚመጣው ወይም በሚገለጠው የመጨረሻው ኃይል የመጨረሻው ፍጻሜ ዛሬ መኖር እንደው እንደ ርዕስ እንደ ንዑስ ርዕስ ራሱ ብትይዙት የሚመጣውን አሁን መኖር የሚል ርዕስ መስጠት ትችላላችሁ። የሚመጣውን አሁን መኖር ወይም በሚመጣው ኃይል ዛሬ መኖር ማለት ትችላላችሁ ማለት ነው። ስለዚህ በጣም እንደ ንዑስ ርዕስ አድርጎ ይህንን ሐሳብ ይዘዋል ማለት ነው። አሁን ወደ ክፍሉ ልግባ፣ ብዙ ጊዜ ሳላባክን። ቁጥር 11 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ምን ብሎ ነው የጀመረው? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። መጨረሻ እቺ የርዕሴ የትምህርት ርዕስ የመጣችሁ ከዚህ ነው። ዘመኑን እወቁ፣ ጊዜውን እወቁ። ለማን ነው የሚለው ይሄን ጳውሎስ? ለክርስቲያኖች። ስለዚህ ዛሬም ለእናንተ እና ለእኔ የእግዚአብሔር ቃል የሚያቀርብልን ሙግት ይሄ ነው። ጊዜውን እወቁ ነው። ግልጽ ነው። ጊዜውን እወቁ።
አይ አውቃለሁ እኮ የመጨረሻ ዘመን ያለ ነው፣ በክርስቶስ ኢየሱስ ሞትና ትንሣኤ ተጀምሯል፣ በመምጣቱ ይፈጸማል ብላችሁ ቃል በቃል በፊደል ትጠቅሱልኝ ይሆናል። እንደዛ አይነት እውቀት አይደለም። እውነተኛውን እውቀት። አሁን ለምሳሌ plane ሊያመልጠኝ plane ኑ ከ2 ሰዓት በኋላ ሊነሳ ነው ብዬ ብተኛ አውቄዋለሁ? አይ አላወቅኩት አይደለ? አልጣረስም? እጣረሳለሁ አይደለ? ወይም በቃ ምንም ጥያቄ የለውም። በቃ አላወቅኩትም፣ አውቄው ከተኛው አላወቅኩትም። ስለዚህ እያወራን ያለነው እንደዚህ አይነቱን እውቀት አይደለም። እውነተኛ እውቀት፣ ጊዜውን በትክክል የሚረዳ። እንረዳለን ወይ ጊዜውን? ምክንያቱም የእግዚአብሔር ቃል ለክርስቲያኖች እየሞገተ ያለው ጊዜውን እንድናውቅ ነው። ለምን እንደሚሞግተን ልንገራችሁ። ስለምንዘነጋ ጊዜውን እንረሳለን፣ ወደ ጎን እንላለን። የዚች ዓለም ጊዜ እና ሩጫ ያኛውን ጊዜ ያስረሳናል። አይገርምም? ዋናውን ጊዜ ሁለተኛ ጊዜ ያደርገዋል። ለእኛ ዋና ጊዜያችን ይሄ ነው። ስለዚህ ማወቅ አለብን። ጊዜውን እወቁ። ስለዚህ ዛሬ ትኩረት ሰጥተን ጊዜው ምንድን ነው የሚለው እናያለን ማለት ነው። ጊዜውን እወቁ። ምንድን ነው ጊዜው? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ። ጊዜው ምን ማያ ነው? ከእንቅልፍ መነሻ አይደል? ብዙ አሁን ለምሳሌ የድሮ ሰው አሁን ሰው በምሳ ሰዓት ቢያርስ ቀላል ይመስላችኋል? አድካሚ ነው አይደል? ሐሩሩ ፀሐዩ በጣም ከባድ ነው አይደለ? ስለዚህ ምንድን ነው የሚያደርገው? ገና ሲነጋ አይደል? ገና ቀኑ እየነጋ ሲመጣ አይደለ? ገና ጠዋት አጥቢያ አካባቢ ላይ ተነስቶ ወደ እርሻ ይሄዳል አይደለ? ሐሩሩ ሳይመጣ ይጨርሳል አይደል? ውሃ መቅዳት ራሱ ስናይ በጠዋት ነው ይሄን ነገር የሚያደርጉት ማለት ነው አይደለ? ጊዜው አይደለ? የሚተኛበት አይደለም ማለት ነው፣ የሚሰራበት ጊዜ ነው። እዚህ ጋር እያለን ያለው አሁን ጊዜው ምንድን ነው? ጊዜው ምንድን ነው? ከእንቅልፍ የምንነሳበት ሰዓት። አሃ፣ ከእንቅልፍ የምንነሳበት ሰዓት ጊዜው አሁን ነው ካልን አንድ እውነታ ወደኛ ያመጣል። ስለ ጊዜው ባህሪ። ምንድን ነው የጊዜው ባህሪ? ቁጥር 12 ላይ እናየዋለን። ሌሊቱ ምን ብሏል? አልፏል፣ ቀኑም ቀርቧል። ምን እያለን ነው? ሌሊት አልፎ ቀን የቀረበበት ሰዓት የትኛው ሰዓት ነው? የንጋት ሰዓት አይደል? እንግሊዝኛ dawn የምንለው ማለት ነው። በጣም ይሄ የንጋት የለችም፣ ይሄ አጥቢያ ሰዓት ላይ ልክ ይሄ እንዴት ነው ጨለማው ለቆ ቀኑ እየነጋ የምታዩበት አይደል? ማታ አይደለም ደግሞ ሙሉ ለሙሉ ደግሞ ቀን አይደለም። እንደ 6 ሰዓት ይህን ሰዓት ታውቁታላችሁ። ጠዋት ሊነጋጋ አካባቢ ላይ የሆነ ጨለማው ለቀቅ አድርጓል፣ ግን አለ የተወሰነ ጨለማ፣ ግን ብርሃንም ግን አለ ታያላችሁ። እና ንጋት ነው። ግን እሱን ስታዩ ምንድን ነው የሚሰማችሁ? ቀኑ ገና ነው ትላላችሁ። ገና እሱን ስታዩ ጭልምልም ካለ መተኛት ነው አይደለ? እንደዛ ነው። እችን ካያችሁ ግን ነጋብኝ አትሉም? ራሱ እኔ ያየሁበት ጊዜ አለ። አንዳንዴ እንግዲህ ድንገት በተለያየ ሁኔታ መሸት አድርጌ እሷን የጨለማው ሄዶ ልክ ብርሃኑ ይመጣበት ጊዜ ሳይ እንደነጋብኝ ያውቃሉ። ነግቷል። አሁን እያለ ያለው ምንድን ነው? ነቅቶ ስለመጠበቅ ነው። ስለዚህ ምን ይላል? ጨለማው ተገፍቷል። ምንድን ነው ጨለማውን የገፋው እያለን ያለው ጊዜው ምንድን ነው? ጨለማው ተገፍቶ ቀን የመጣበት ነው። ንጋት ላይ ነው ያለ ነው። ግልጽ ነው። ንጋት ላይ ናችሁ። እነማን ናቸው ንጋት ላይ ያሉት? ጨለማውን የገፋው ማን ነው? ኢየሱስ ነው። ወንድሞቼ እናቶቼ፣ ዓለምን ድቅድቅ ባለ ጨለማ ውስጥ ትኖር ነበር፣ እንኖር ነበር አይደል? በጨለማ ውስጥ ነበርን አይደል? በታላቅ ጨለማ ውስጥ ነበር። ፍጻሜያችንም ፍርድ ነበር። ጨለማ ያስፈራል፣ ጨለማ ያስጨንቃል አይደለ? ወዴት እንደምንሄድም አናውቅም። ጨረቃ ያለበትን ጨለማ አይደለም እላችሁ። ጨረቃማ እኮ ብርሃን ነው እኮ፣ ትንሽ አለው እኮ። ድቅድቅ ጨለማ አይታችሁ ታውቃላችሁ? ይሄ አይን የሚወጋ ጨለማ የሚሉት አይታችሁ ታውቃላችሁ? ምንም ብርሃን የለም። ምንም የብርሃን ምንጭ የሚባል የለም። ድፍን ያለ ጨለማ አይታችሁ ታውቃላችሁ? የመታወር ስሜት ነው የሚሰማችሁ። ማለትም ምንም የምታዩት ነገር የለም። ወዴት እንደምትሄዱ ምን አታውቁም አይደል? የት እንደምትሄዱ አታውቅም። ስለዚህ ምን ነበር ህይወታችን? ጨለማ ነበር። ወዴት እንደምንሄድ አናውቅም። ወዴት እንደምንጓዝ አናውቅም። ዝም ብለን እንዳክር ነበር። ህይወት እንደዛ ነበር። ያነጋልን ኢየሱስ ነው። በክርስቶስ ያለ ነግቶለታል። በክርስቶስ ያለ ጨለማው ተገፍቶለታል። ኢየሱስ ብቻውን ነው ጨለማውን የገፈፈ ያነጋልን። ንጋታችን እርሱ ነው። ወደ ንጋታችን ወደ እርሱ መጥተናል። ለዛ ነው የኢየሱስ መምጣት ጋር ተያይዞ ከዚህ በፊትም የማቴዎስ ወንጌል ላይ በተካፈልነው ክፍል ምዕራፍ 5 እና 6 ጋር አያይዤ ባካፈልኳችሁ ክፍል ይሄን ሐሳብ አውርቻችኋለሁ አይደል? ለጨለማ የምናዋጣ ጨለማዎች ነበርን። አሁን ግን በክርስቶስ ኢየሱስ ምን ሆነናል? ብርሃን ሆነናል አይደለ? አይደል? ከኤፌሶን አንስተን እዚሁ ጋር ያኔ በማስተምርበት ጊዜ ምዕራፍ 4ን ተመልክተን ነበር። እሷን ደግሜ ማየት አለብኝ። ተመልከቱ ምን ይላል? ወረድ ብዬ ላንብበው። ምዕራፍ 4 ከቁጥር 12 ጀምሮ እስከ 16። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት አገር ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። የኢየሱስ መምጣት በጨለማ ላሉ ብርሃን ነው። ማንም ብርሃን የለም ወንድሞችና እህቶቼ፣ ያን አይተናል። ብርሃኑ እርሱ ነው። እኛ የምናበራው የእሱም ብርሃን ነው። ሕያዋን አድርጎን ነው ከጨለማ ወደ ብርሃንነት አምጥቶን የሚያስደንቅ ምሕረቱን አሳይቶን ነው። አንድ ቦታ ሊጨምርላችሁ ከመንቃት ጋር ተያይዞ ያለ በጣም ወሳኝ ስለሆነ ነው። ኤፌሶን ላይ ልውሰዳችሁ። ኤፌሶን ላይ ልውሰዳችሁ። ኤፌሶን ላይ ልውሰዳችሁ። ኤፌሶን ምዕራፍ 4 ላይ፣ ይቅርታ፣ ኤፌሶን ምዕራፍ 5 ላይ ከቁጥር 13 ጀምረው፣ ዝም ብለን ለአውድ ከቁጥር 11 እንጀምረው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። ከላይ አውዱ ብርሃን ስለሆንን ነው። ባለፈው ያልኳችሁ ነው። ከላይ አውዱ በፊት ጨለማ ናችሁ፣ አሁን በክርስቶስ ብርሃን ናችሁ ነው። ብርሃን ከሆናችሁ ግለጡ ነው። ብርሃን መግለጥ አይደል ስራው? ግለጡ አለና ግለጡት። እነርሱ በስውር እንኳን ስለሚያደርጉት መናገር እንኳን ነውር ነውና፣ ተሰውረው ነው የሚያደርጉት፣ በጨለማ ነው የሚያደርጉት። የሚያደርጉትን ነገር ለመናገር ምንድን ነው? ነውር ነው። ሁሉ ግን በብርሃን ሲገለጥ ምን ይላል? ይታያል። የሚታየው ሁሉ ብርሃን ነውና አይደለ? ብርሃን ይገልጠዋል ጨለማው። ስለዚህ አንተ የምትተኛ ምን በል? ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ምን እያለ ነው? ኢየሱስ ንጋታችን ነው። በሕይወታችን የበራ ንጋት። በጨለማ ውስጥ በተለያየ ስፍራ ያላችሁ አላውቅም፣ በዚህም ጉባኤ ይሆን በሚዲያም የምትከታተሉ ቢሆኑ አንድ ታላቅ ጥያቄ አለኝ። ነቅታችኋል ወይ? ገብቷችኋል ወይ? ሕይወትን አረጋግጣችኋል ወይ? ይሄ ታላቅ መዳን፣ ይሄ ታላቅ ፍርድ በሚመጣበት ጊዜ በፊቱ እንደምትቆሙ አረጋግጣችኋል ወይ? ይሄ ማረጋገጫ አለ ወይ ልባችሁ? ይሄ ማረጋገጫ ከሌለ ጨለማ ውስጥ ናችሁ። ወዴት እየሄዳችሁ እያወቃችሁ አይደለም። የምስራች ግን አለ። ኢየሱስ ንጋቱ መጥቷል። በጨለማ ላለው ብርሃን እርሱ ነው። ከብርሃን ጋር ተስማምታችሁ ወደ ብርሃን ውጡ ብቻ አይደለም፣ ብርሃን ሁኑ። አላሸከመንም፣ ከባድ ነገር አልሰጠንም። ብቻውን ሁሉን ሰርቶ ንጋታችን ሆነዋል። ጨለማውን የገፋው እርሱ ነው። ከጨለመ ጀምሮ ይኸው እስከ ንጋት ገፍቶ ወደ ብርሃን ያመጣን እሱ ነው። ይሄ ታላቅ የሆነው ጅማሬያችን ነው። የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል፣ ሕይወት ይሰጣል። እሱ ሞትን ድል አድርጎ ወደ ብርሃን ያፈልሳል። ብቻውን ይችላል። ወደ ሮሜ እንመለስ። ንቃ የሚለው እዚህ ጋር አልተደገመም። Okay፣ ኢየሱስን አምኛለሁ፣ ከነቃዊ ለምን ንቃ እባላለሁ ታዲያ? ግልጽ ነው ጥያቄ። ከሙታን አልተነሳንም? ያመንን በክርስቶስ የሆንን ከሙታን አልተነሳንም? ታዲያ ለምንድን ነው ንቁ የሚለን? አልነቃንም? ታዲያ ለምንድን ነው ንቁ የምንባለው? ለክርስቲያኖች ነው የጻፈው። ለምን ንቁ ይባላል? አሃ፣ ሕያዋን ከሆንን በኋላ በአንድ የፍጹማን ሆነን አልጨረስንም። ንጋት ላይ ነው የመጣ ነው። የንጋት እንቅልፍ ኃይለኛ ነው ታውቃላችሁ። ሞክራችሁታል? ጠዋት ላይ እኔ በጣም ነው የንጋት እንቅልፍ። ሊነጋጋ አካባቢ ከነቃችሁ ራሱ ከበድ ይላል እንቅልፉ አይደለ? አይደለ? እሷን የንጋት እንቅልፍን አሸንፎ ሲወጣ በጣም ብዙ ጊዜ አለ አይደል? ስለዚህ ንጋት ክርስቲያኖች ላይ እንቅልፍ እንዳይመጣ የእግዚአብሔር ቃል የሚያስጠነቅቅበት ታላቅ ቃል ነው። ጊዜውን ከረሳን እንተኛለን። ጊዜውን ካወቅን እንነቃለን። ስለዚህ በመካከላችን እያለን ያለው የእግዚአብሔር ቃል ይህንን ነው። ንቁ፣ ነቅጣችሁ ምን በሉ ቆዩ። ምክንያቱም ለነቃም ማስጠንቀቂያ ያስፈልገው። አዎ፣ መልሶ እንደተኛ ንቃ አይደል? ሞቷል ማለት አይደለም። ሕያው ሆኖ ምንድን ነው? ንቃ አይደል? ንቁ። በመንቃት ውስጥ መኖር አለብን። ማንቀላፋት የለብንም ማለት ነው። ምንድን ነው ማንቀላፋት? ምንድን ነው ንቁ የሚለውን ሐሳብ እንመለከታለን። ግን ሐሳቡ ግልጽ ነው። ከእንቅልፍ የምትነሱበት ሰዓት አሁን ነው። ሕይወት ተቀብለናል፣ ነቅተናል። ስለዚህ ንቃ። አሁን ይኸውላችሁ ንቃ ሲለን የሚያነቃቃው ሐሳብ ከሚመጣው ነገር አንጻር ነው። የሚመጣውን ነገር ያመጣል። ለምን ልንቃ? ንቃ። ለምን ልንቃ? ምክንያቱ ምንድን ነው የምነቃበት? ምክንያቱን ተመልከቱ። ናን ታውቃታላችሁ አይደለ? ናን አሁን እዚህ ጉባኤ ውስጥ ብዙዎቻችሁ ታውቃላችሁ። ና ምክንያት ነች አይደለ? መሰረት ነች አይደለ? የሆነ ነገር የምናደርግበት አይደለ? Common example የምሰጠው አለ አይደለ? አልበላም ጠግቤ ያለውና አይደል? ስለጠገብኩ አልበላም፣ ያ ነው ምክንያቴ። እዚች ጋር ና የለችም ምክንያት። ና ካለች ደግሞ ምን እየነገረን ነው? ምክንያት ለምንድን ነው መንቃት ያለብን የሚለውን እየነገረን አይደል? ንቃ ሲል ለምን ነው የምነቃው? ምክንያቱ ምንድን ነው? የምነቃበት መሰረት ምንድን ነው? የምነቃበትስ አቅም ምንድን ነው? የመንቃት አቅም ከየት አገኛለሁ? የንጋቱን እንቅልፍ የማሸንፍበት አቅም ምንጩ ምንድን ነው? ይኸው ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ካመንበት ቀን ይልቅ መዳናችን ወደኛ ቀርቧል። ለዚህ ነው የምትነቁት። ጥያቄ ልጠይቃችሁ። መዳናችን ቀርቧል ሲል መዳንን የወደፊት አላደረገው? አልዳንም እንዴ? ታዲያ ለምንድን ነው መዳናችሁ ቀርቧል የሚለን? ጥያቄ ያለው ካለ እቺን አጣርቶ ማለፍ ጥሩ ነው። እግዚአብሔር ቃል መዳን በተመለከተ ማለቁን ይነግረናል አይደል? ልውሰዳችሁ ኤፌሶን ምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2 ላይ ቁጥር 6 እና 7 ነው። 6 እና 7 ላንብበው። በሚመጡት ዘመናትም፣ ይቅርታ ከፍ ብዬ ልጀምረው፣ ከቁጥር 5 ልጀምረው። በበደላችን ከትልቅ ፍቅሩ የተነሳ፣ ከወደደን ከትልቅ ፍቅሩ የተነሳ፣ ያው ቆረጥ አድርጌ ነው፣ ከቁጥር 4 ነው ሐሳቡ የሚጀምረው። አሁንም ከፍ ብዬ ልጀምረው፣ መቁረጥ ተቸገርኩ። ይሄንን ከቁጥር 4 ልጀምረው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ምን ብላችኋል? ድናችኋልና። ይሄ ምንድን ነው? Already የሆነ ነገር ነው አይደለም ያለው? በጸጋ ድናችኋልና በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። እግዚአብሔር ማዳኑን ያለምንም ስራ ከወደደን ከፍቅሩ የተነሳ የራሱን ባለጠግነት በሚያሳይበት ሁኔታ በእምነት ብቻ ጸጋው ራሱ ምን አላለ? አዳነን። አዳኙ እምነታችን አይደለም። አዳኙ ማን ነው? ጸጋው ነው። ጸጋው በእምነት አዳነን አይደለም? ስለዚህ በመዳን ጉዳይ ላይ ምንም ጥያቄ የለውም። የተረጋገጠ የተሰራ ስራ አለ። እንግዲህ ኤፌሶንን የጻፈው ማን ነው? ጳውሎስ። ግልጽ ነው። እዚህ ላይ ጥያቄ አለ? ማለቁ የመዳን ጉዳይ። ታዲያ እዚህ ጋር መጥቶ ለምንድን ነው ደግሞ መዳናችሁ ቀርቧል የሚለን? ግልጽ ነው ጥያቄ።
አያችሁ፣ መዳንን አጥብበን ነው የምንረዳው ማለት ነው። መዳን በጣም ሰፊ ነገር ነው። መዳን ኦ ድኛለሁ ብሎ የራስን መንገድ መሄድ አይደለም። እሱ አልዳንም። ከምንድን ነው የዳን ነው ማወቃል። ዳንን ሲባል ከምን ዳን? ከኃጢአት ምን? ከኃጢአት ኃይል። እሺ፣ ከኃጢአት ኃይል የኃጢአት ባሮች ነበርን፣ ከባርነት ነፃ ወጥተናል። እሺ፣ ሌላስ? ከኃጢአት ምን? ከኃጢአት እስራት ተፈትናል። ጥሩ። ሌላስ? የዘላለም ሕይወት እንድናገኝ። ያ ማለት የኃጢአት ምን ነበር የሚያደርገን? ሞት፣ ፍርድ አይደለም የሚያመጣው። ስለዚህ ኃጢአት ውጤት አለው። ከኃጢአት consequence ወይንም ከኃጢአት ውጤት፣ ያ ማለት ፍርድና ከእግዚአብሔር ከዘላለም ከመለየት ምን ብለናል? ድነናል፣ ወደ እግዚአብሔር ቀርበናል። ስለዚህ ኃጢአትና ውጤቱን በተያዘ ሁሉ ነፃ አድርጎ ዳግም ተወልደን ከእግዚአብሔር ጋር ታርቀናል። ይሄ አልቆልናል። አሜን ሆኖልናል። ታርቀናል። የእግዚአብሔርን ቀን ስናስብ በናፍቆት እንጂ የጌታን ቀን ስንጠብቅ በፍርሃት አንጠብቅም። ለምን? ስለሰራልን፣ ከፍርድ ስላዳነን፣ ወደ ሕይወት ስላሻገረን፣ ከኃጢአት ባርነት ነፃ ስላወጣን። ነገር ግን ከኃጢአት presence ወይም መኖር ግን already ነፃ ነን አለ አይደል? ኃጢአት ሩቅ ቦታ አትሂዱ፣ እናንተ ጋር የለም። የእግዚአብሔር ሐሳቡ እንዲህ እንድንኖር ይመስላችኋል? ማስወገድ ነው የሚፈልገው። ወደ ሐሳቡ ሲያጠልቀን ከኃጢአት ኃይል ከዳንን፣ ከኃጢአት ውጤቱ ከዳንን፣ ደግማው በእኛ ሕይወት ውስጥ ድል እያደረገ ከኃጢአት መኖር ነፃ የምንሆንበት ጊዜ አለ። እግዚአብሔር የተናገረውን ቃል ፈጽሞት የለ? አሁንም ይፈጽመዋል። ኃጢአት ይወገዳል፣ በእውነት ይወገዳል። እግዚአብሔር ብሏላ፣ በክርስቶስ አሳይቶናላ። የማይኖርበት ጊዜ በፊታችን አለ። በስራ ላይ ነው። ደግሞ ድንገት አይደለም የሚያስወግደው፣ እያስወገደ ነው። እግዚአብሔር በእኛ ሕይወት ውስጥ የሚሰራው ምን ይመስላችኋል? ከኃጢአት ጋር ያለው ውጊያ ዝም ብሎ እየተዋጋ እንድንኖር ይመስላችኋል? በዚህ ውስጥ ማንን እየመሰልን ነው የምንሄደው? ኢየሱስን። ኃጢአትን በእኛ ሕይወት ውስጥ በእግዚአብሔር መንፈስ ኃይል በክርስቶስ ኢየሱስ ሞትና ትንሣኤ የተነሳ በተሰጠን መንፈስ ቅዱስ ድል እያደረግን ምናለን እንቀጥላለን። በስተመጨረሻም ይወገዳል። ምን ማለት እንደሆነ ታውቃላችሁ? ጦርነቱ አይደለ ውጤት ይታወቃል። ተፈጽሟል ጦርነቱ። በአሸናፊነት ብርሃን ጨለማን ምን ይላል? ይገፋል። ያው ጠዋት እንደምንለው እኮ ጠዋት ላይ ንጋት ላይ ብታዩ የጨለማና የቀን ግብ ግብ ነው አይደል? እንደው እንደ ግጥም ጸሐፊ ብታዩት እንዲህ መጻፍ አይቻልም? ሲታገሉ አይታዩም? ጠዋት ላይ ጨለማው አለቅም ይላል፣ ብርሃን ደግሞ መጣ ይላል። እየገፋ ነው አይደለ? ከዛ ላይ እንዴት ነው ካያችሁ progress ነው። ቀስ እያለ ብርሃኑ እየደመቀ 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 ይመጣና ሙሉ ለሙሉ ይወገዳል። አንድ ጨለማ አለ፣ ብርሃን ሙሉ ለሙሉ ሲገዛ ፍጻሜው እንዲህ ነው። ብርሃን ሙሉ ለሙሉ ይወገዳል። ጨለማ አሁን ደግሞ እቺ ጊዜ ደግሞ ምንድን ነች? በጣም ብዙ ነች እንዴ? ትንሽ ነች እኮ አይደል? እዛ ጊዜ ላይ ነች። እቺ ትንሽ ጊዜ ላይ ነው ያለነው። እግዚአብሔር ጨለማውን በእኛ እየገፋ ነው። ሙሉ ብርሃን ይበራል። ይሄ ተስፋ ተሰጥቶናል። ይሄ ተስፋ ስላለን መዳናችን ካመንበት ቀን ይልቅ ቀርቧል የሚለው መዳን ከኃጢአት presence ወይም ከኃጢአት መኖር ነው። ፈጽሞ ኃጢአት የሚባል ነገር የማይኖርበት ጊዜ ላይ ምን ብለናል? ደርሰናል። ከመቼ ጀምሮ? ካመንበት ቀን ይልቅ አይደል? ያ ማለት ስናምን ድነናል። መዳን ብቻ አይደለም፣ ባመንባት ቀን ከኃጢአት ጋር ጠላት አልሆንም ማለት በክርስቶስ ኢየሱስ መዳን እኮ ከኃጢአት ጋር ጠላት አድርጎናል። አላደረገንም እንዴ? ስምምነት ካለንማ ችግር አለ። ድኗል ያ ሰው። ውጊያ ይኖራል፣ መድከም ይኖራል፣ መውደቅ መነሳት ሊኖር ይችላል። በእግዚአብሔር ጸጋ ግን በድል እንፈጽማለን፣ እንሻገራለን። ለዚህ መታመኛችን ራሱ ነው። ግልጽ ነው። መታመኛችን ራሱ ነው። ስለዚህ አንድ የሚነግረን ነገር አለ። ቀርቧል። ካመንበት ቀን ይልቅ ዕለት ዕለት እየተገፋ እየተገፋ አሁን ወደ ሙሉ ብርሃን እየተጠጋን ነው። ስለቀረበን አሁን የሚተኛበት ሰዓት ነው አይደለም፣ የሚነቃበት ሰዓት ነው። ምክንያቱም አንድ ሮሜ 11 እስከ 14 ይህንን ምሳሌ ለመረዳት አንድ የሚጠቅም ነገር አለ። የጨለማው አካል የጨለማ ስራ ነው። የብርሃኑ አካል የብርሃን ስራ ነው። የጨለማና የብርሃን ግፍፊ የጨለማ ስራና የብርሃን ስራም ግፊ ነው። ግልጽ ነው። ስለዚህ እዚህ ጋር ተስፋ ይሰጠናል። ስለሚመጣ ጦርነቱ ስለተጠቃለለ አሁን ያለውን ውጊያ ምን በል ነው? አሸንፍ ነው፣ ተዋጋው። ስለዚህ ስዋጋ ውጤቱን እንደማያውቅ ሰው አይደለም የምዋጋው። ስዋጋ የዛሬውን ዛሬ ዕለት በዕለት በምዋጋበት ጊዜ ድሉን እንዳጠቃለለ ሰው ነው። ለምን? መዳናችሁ ምናልባት ቀርቦ ይሆናል የእናንተን ሁኔታ ጠብቆ ይላል ክፍሉ። መዳናችሁ በእርግጥ ምን ብሏል? ቀርቧል። አያችሁ፣ ይሄ እድን ይሆን በሚል ፍርሃት አይደለም የምናስበው፣ አረጋግጦ ነው። መዳናችሁ ቀርቧል። ኃጢአት ድል ይነሳል። በዚህ አቅምና ኃይል ነው ዛሬ ኃጢአትን ድል የምናደርግበት አቅም የምናገኘው። አለበዛ አቅም አናገኝም። ግልጽ ነው። ለዳነ ሰው ነው ማለት ነው መዳናችሁ አይደለ? ካመናችሁበት ቀን ይልቅ። ስለዚህ ሌላ ሁለተኛ ነጥብ ካመናችሁበት ቀን ይልቅ ነው አይደለም የሚለው። መዳኑ የቀረመው ምን ላለ ነው ማለት ነው? ላመነ አይደል? Grammar ነው እየሰራ ያለሁት። ላመነ ካመናችሁበት ቀን ይልቅ መዳናችሁ ቀርቧል ካለን ካላመነ ሰውየው መዳኑ ቀርቧል፣ ፍርዱ ነው የቀረበው። ካመንን በክርስቶስ ያመንን ከሆነ መዳናችን በእርግጥ ቀርቧል። ከኃጢአት መገኘት ሙሉ ለሙሉ ነፃ የምንሆንበት፣ ክርስቶስን በመምሰል የምንመላለስበት፣ ወደ ፍጻሜ የምንደርስበት ጊዜ ቀርቧል። ዛሬ ይሄ ኃይል የነገ ብቻ ተስፋ አይደለም። የዛሬ ምንድን ነው? ኃይል ነው። ና የተባለው ለዚህ ነው አይደለ? ስለሆነ ይሄ ተስፋ ዛሬ የድላችን ኃይል ነው። ከዛ በኋላ ቁጥር 12 ጋር ልሂድ። ቁጥር 12 ላይ በደንብ ያብራረዋል። እንዴት ነው ይሄ ጨለማው እየገፋ ነው ብለናል አይደል? አሁን ንጋት ላይ ነው፣ ስለ ንጋት ነው። ሰዓቱ ምንድን ነው? አሁን ሰዓቱን ወቁ አይደለ? ጊዜው አሁን ነው አይደል? ጊዜው ምንድን ነው? ንጋት ነው። ንጋት ላይ በጨለማና በብርሃን መካከል ያለውን እንመለከታለን። ብርሃን ደግሞ ምን ያደርጋል? ድል ያደርጋል። Already ንጋቱ ብርሃን የማሸነፉን አይነግረንም? Already ነግቷል አንልም እንዴ? ሙሉ ለሙሉ ብርሃን ሲሆን ነጋ የምንለው። ልክ ንጋቱን ስናይ ምን አለ እንላለን? ነጋ፣ ነግቶልናል። አሜን። ኢየሱስ አንግቶልናል። አሁን ቁጥር 12 ላይ ይሄን ጨለማ ብርሃኑን ሙሉ ለሙሉ ድል አድርጎ የሚገፋበትን ሁኔታ አንድ detail ይጨምርልናል ማለት ነው። እንዴት ነው ጨለማው ወደ ሙሉ ብርሃን የሚደርሰው? ጥያቄን የያዛችሁት? ይነጋል ብለናል፣ ሙሉ ብርሃን ይመጣል ብለናል። አሁን ጥያቄ የምጠይቀው okay፣ ከነጋ ንጋቱ ወደ ሙሉ ብርሃን ከመጣ እንዴት ነው ንጋቱ ወደ ሙሉ ብርሃን የሚመጣው? መንገዱ እንዴት ነው ነው? ተመልከቱ እንዴት እንደሚመጣ። ምሳሌው የሚቀጥል ሐሳብ አለው። ሌሊቱ አልፏል ይላል ቁጥር 2 አይደል? ቀኑም ቀርቧል ይልና እንግዲህ አይደል? አሁንም ሌላ አያያዥ ቃል የለ ምን የሚል እንግዲህ ይሄ ስለሆነ አይደል? እንግዲህ ካለ ምን እየነገረን ነው? ይሄ ከሆነ ሊከተል የሚገባውን ነገር እየነገረን ነው አይደል? እንግዲህ ይልና ምን ይላል? የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። ጨለማው እንዴት ነው የሚገፋው? ጦር የሚል ነገር አላያችሁ? ጦር ሜዳ አደረገው። ጦር ጨለማውን ይሄ ንጋቱን ምን አደረገው? ጦር ሜዳ። እንዴት ነው ታዲያ የሚገፋው ስንል በልብስ ነው ያስቀመጠው። የጨለማውን ስራ ምንም በል አውልቀን የብርሃንን ጋሻ ጦር ምንም በል እንልበስ። ያ ማለት ብርሃን በለበስ። አሁን ባይምሯችሁ ሳሉት፣ ምስል ሳሉ ባይምሯችሁ። እሺ አሁን እንግዲህ ጭልም ያለ ነው እንበል። ሁሉም የለበሰው ምንድን ነው እንበል? ጨለማ። ሁሉም ጨለማ ለብሶ አንድ ክፍል ውስጥ ጨለማ ቢለበስ፣ ምሳሌውን ተረዱ። ጨለማ ቢለበስና ጨለማ ሙሉ ለሙሉ ከላይ እስከታች ለብሶ ቢቀመጥ ሌላ ብርሃን ባይኖር ምን ይሆናል? ድቅድቅ ያለ ጨለማ። እሱ አይደል ጨለማው? አሁን ጨለማው እየተወለቀ ብርሃን ሲለበስ ምን እየሆነ ነው የሚመጣው? ብርሃን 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 ብርሃን። ልክ ሁሉም ብርሃን ሲለብስ ምን ይሆናል? በራ፣ ነጋ አይደል? ብርሃናችን ደግሞ ምን እየሆነ ሲመጣስ? እየደመቀ ሲመጣ። አሁን ምንድነው የተጠቀመው ምሳሌ? ይሄንን ነው። አውልቀን ጨለማውን የብርሃንን ጋሻ ጦር እንልበስ አለ ማለት ነው። አሁን ጥያቄው ምንድን ነው መሰላችሁ? እንዴት ነው የጨለማውን ልብስ አውልቆ የብርሃን ጋሻ ጦር የሚለበሰው? የሚነጋው እንደዚያ ከሆነ ይሄን በማድረግ ውስጥ ከሆነ እየነጋ የሚመጣው ምን ማለት ነው? ራሱ ምን ማለት ነው? ስንተነትነው ምን ማለት ነው? አሁን ልብሱን ከስራ ጋር ነው የሚያገናኘው ማለት ነው። ልብሱን ከምን ጋር ነው የሚያገናኘው? ከስራ ጋር። ተመልከቱ። በቀን እንደሚሆን፣ በምን እንደሚሆን? በቀን እንደሚሆን በአግባብ እንመላለስ። ያ ማለት ከነጋልን፣ ወደ ብርሃን ከመጣን አኗኗራችን ምን አይነት አኗኗር ነው? Already ብርሃን የመጣለት አይነት አኗኗር አይደል? በቀን አይደል? እንደ ቀን በመመላለስ ውስጥ እቺ ንጋቷ ወደ ሙሉ ብርሃን ትመጣለች ማለት ነው። ስለዚህ ምን እያለን ነው? በቀን እንደሚገባ መመላለስ እንመላለስ። ምን ማለት ነው? በቀን እንደሚገባ መመላለስ። ቁጥር 13 እና 14 ይሄንን ነው የሚያስቀምጥልን። ቁጥር 14 በቀን መመላለስ ምን እንዳልሆነ ይነግረናል። ምንድን ነው ያልሆነው? ምንድን ነው በቀን መመላለስ? ያ ማለት በቀን መመላለስ ምን እንዳልሆነ ነገረን ማለት የጨለማውን ልብስ ነገረን ማለት ነው አይደል? አይደል? ቁጥር 14 ደግሞ ብርሃኑስ እንዴት ነው፣ የብርሃኑ ልብስ ምንድን ነው የሚለውን ደግሞ ይነግረናል ማለት ነው። ሁለቱንም ይነግረናል። ስለዚህ ንጋቱን ነገረን ማለት ነው አይደል? ቁጥር 14 በቀን እንደሚሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን። የዘረዘራቸውን ተመልከቱ። በቀን እንደሚሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን። የመረጣቸው ስራዎች ጨለማ ላይ የሚደረጉ ናቸው አብዛኞቹ። ተመልከቱ። ዘፈንና ስካር ቤት ነው ያለው? ማታ ማታ አይደል? ዳንኪራ ቤት ሌሊት አይደለ? አይደለ? ዘፈንና ስካር። ዝሙትና መዳራትስ እንዲሁ ማታ ማታ አይደል? ሰው ተደብቆ፣ ሰው በሚያየው ነው፣ ሰው ተደብቆ የሚያደርገው ነው። ጨለማ ነው። ለጨለማው መሄድ ነው። የሚያስደንቀው ነገር የመረጣቸው ሁለት ነገር ተጨማሪ ግን እናያለን። ክርክርና ቅናትስ በቀን አይደረግም እንዴ? ጨለማ ውስጥ ከተተው። አያችሁ፣ በጨለማ ስንል ዝም ብሎ ቀን አይደለም እያወራ ያለው ማለት ነው። እነዚህም ያው ናቸው። ምን? ክርክርና ቅናት። ለምን እንደከተተው ታውቃላችሁ? ክርክርና ቅናት ምዕራፍ 14 ላይ ሊገባበት ስለሆነ ነው። ለምዕራፍ 14 እያመቻቸ ነው። ታዩታላችሁ። ምዕራፍ 14 ላይ ስጋ በመብላትና አትክልት በመብላት ክርስቲያኖቹ ተጣልተዋል። አንዱ አንዱ ላይ ይፈርዳል፣ አንዱ አንዱን ይንቃል። ክርክርና ቅናት አለ። ምን እያላቸው ነው ጳውሎስ? Already እያዘጋጃቸው ነው። ክርክርና ቅናት በነገራችን ላይ የጨለማው ነው። ኢየሱስን የማይገልጥ፣ ወደ ክርስቶስ ወደ ሆነው አንድነት የማያመጣ ነገር ሁሉ፣ ከኢየሱስ ጋር ያልተስማማ፣ ንጋታችን ኢየሱስ ከሆነ ከኢየሱስ ጋር የማይስማማ ነገር ሁሉ ምንድን ነው? ጨለማ ነው። ምንም አይነት መንፈሳዊ መልክ ብንሰጠው፣ በመንፈሳዊ ስም ነው ክርክርና ቅናት የያዙት። አይሆንም። ይሄ የጨለማው ነው። ስለዚህ ምን በሉት እያለ ነው? ይሄንን አስወግዱ ነው። አይሁን በዚህ። እሺ፣ አይሁን። እንዳይሆን ምን ይሁን? የጨለማው ስራ ግልጽ ነው አይደል? እንዳይሆን ሁለት ነገር ያመጣል። ከመጨረሻው ወደ ሁለተኛው ነው የምመጣው። ቁጥር 14 ላይ ምኞቱን እንዲፈጽም ለስጋ ምን ይላል? አታስቡ፣ አዲሱ መደበኛ አታመቻቹ ይላል። እንግሊዝኛው do not make provision ይላል። ምን ማለት እንደሆነ ልንገራችሁ። ጦርነት ነው። የንጋት ጦርነት ላይ ነው ያለው። የንጋቱ ጦርነት የት ያለው ይመስላችኋል? የት ነው ያለው? ቦታው የት ነው የንጋቱ ጦርነት ያለበት? እዚሁ ነው። ጦርነቱ እዚሁ ነው። አይገርምም? ጦር ሜዳው እዚሁ ነው፣ ሌላ ቦታ አይደለም። ስለዚህ ምን እያላችሁ እንደሆነ ታውቃለህ? ጦር ሜዳው እዚህ ስለሆነ ጦር ሜዳ ላይ እውነት ለመናገር እንደው የማይባል ነው፣ ግን እንደው በ normal ቋንቋ በተረጉምላችሁ አሁን ጦር ሜዳ ላይ ናችሁ ልበል። ሁለት ጦሮች እየተዋጉ ነው። ይሄኛው ጦር ለሚዋጋው ጦር መሳሪያ ያቀብላል እንዴ? የሚያደርግ አለ? ሰራዊት ግደለኝ ነው አይደለ? ጳውሎስ እያለ ያለው ይሄንን ነው። አታመቻቹለት ነው። ጦር ሜዳ ከሆናችሁ ስጋ ውጊያ ላይ ነው አይደለ? ምክንያቱም የስጋን ባህሪ ነግሮናል። ምዕራፍ 7 ላይ ነግሮናል አይደለ? ሮሜ ምዕራፍ 7 ላይ ሕጉ መልካም ነው ብሎ ስለ ሕግ ሲያወራ እኔ ግን ከኃጢአት በታች የተሸጥኩ ስጋ ነኝ ብሏል አይደለ? ስለዚህ በስጋ ያለውን ይሄንን ውጊያ ነግሮናል already። ስለዚህ ምን እያለ ነው? አሃ፣ ጦር ሜዳ ላይ ያለ ለጠላቱ መሳሪያ የማያቀብል ከሆነ አንተ ለምንድን ነው የምታቀብለው ነው ጥያቄው። ለመሳሪያ ታቀብላለህ። ለምን ፈቃዱን እንዲፈጽም ታመቻችለታለህ። ለምን የሚፈልገው ነገር ትሰጥለታለህ። ያ ማለት ምን ማለት እንደሆነ ታውቃላችሁ? ከመውደቁ ከውድቀቱ በፊት የሚቀድም ነገር አለ ማለት ነው። ማመቻቸት። እኛ ብዙ ጊዜ ውድቀቱ ላይ ነው የምንነቃው፣ ግን already እንመቻቻለን። ግልጽ ነው። ገና ውድቀቱ ሳይመጣ መንገድ እንጠርጋለን፣ እናስተካክላለን፣ ቀይ ምንጣፍ እናነጥፋለን። ግልጽ ነው። ሊጥል ነው እኮ የሚመጣው። ቀድሞ ነው ወደዚያ ነገር ለሚከት ነገር መንገድ እንሰጣለን፣ እናመቻችለታለን። ሲመቻችለት ነው መንገድ እያገኘ የሚመጣው አይደለ? ብዙ ያመቻቸንበት ነገር የለም። እግዚአብሔር ማለትም ብዙ በህይወታችን ውስጥ እግዚአብሔር ይህንን ሰልፍ አስተምሮናል አይደል? በጌታ ከሆንን ጀምሮ ያመቻቸንበት ጊዜ የለም፣ የተውንበት ጊዜ የለም። ችላ ያልኩባቸው ጊዜያቶች ነበሩ፣ አይቼዋለሁ። ሲመቻችለት ፈጣን ነው፣ እንደ ንስር ፈጥኖ ነው የሚያልፈው። አይመቻችም። እቃቃ ጨዋታ የለም፣ ከስጋ ጋር ጨዋታ የለም። አደገኛ ጦር ነው። ደግሞ ውጤቱን እንመልከት። ጌታ አዳነን እንጂ የኃጢአት ደሞዙ ምንድን ነው? ሞት። እንዴ ኃጢአት እኮ የሚመጣው ሊገለን ነው ታውቃላችሁ። ሌላ ምንም አጀንዳ የለውም። ቁጣ በሉ፣ ንዴት በሉ፣ ብስጭት በሉ፣ ይሄ መራርነት በሉ፣ ዝሙት በሉ፣ እርኩሰት በሉ፣ ስካር በሉ፣ የትኛውም ነገር ሲመጣ እዚህ ጋር ሲጠረጠር የትኛውም ጌታን የማይመስል ነገር ሲመጣ ሊገለን ነው የሚመጣው። እንዳንሞት ኢየሱስ ስለሞተልን ነው። ባህሪው ተቀይሮ አይደለም እንዴ ኃጢአት ለማዳ ሆኖ አይደለም። ለማዳ ሆኖ አያውቅም። ኢየሱስ ታድጎን ነው፣ አውጥቶን ነው። ይሄንን አረጋግጠናል። ይህንን ተረድተናል። ይህን ከተረዳን በዚህ መንገድ ነው ድሉ በህይወታችን። አንድ ነገር ግን ልቀጥልላችሁ፣ ባለማመቻቸት ብቻ ድል የለም። ብርሃኑ እንደዚህ አይነጋም። አይገርምም? አይሆንም፣ no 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 በማለት ድል ውስጥ አንገባም። አሁን የድሉን ቁንጮ ይነግረናል። ወንድሞቼ እናቶቼ፣ የጨለማው ስራ ተቃራኒ ብርሃንን መልበስ ነው አይደለ? ከላይ ያለውን ነው እየተነተነልን ያለው። ይኸውላችሁ ይሄንን ስታጠኑ የሚያሳያችሁ ከላይ parallel ኡን ተመልከቱ። እንግዲህ የጨለማን ስራ አውልቃችሁ የብርሃንን ጋሻ ጦር እንልበስ አለ አይደል? እንግዲህ የጨለማው ስራ ብሎ ቁጥር 13 ላይ አልነገረንም? የብርሃን ጋሻ ጦር ማን ነው? እዚህ ክፍል ላይ እስቲ እዩት። የብርሃን ጋሻ ጦር። ምክንያቱም የሚለበስ ነገር እዚህ ውስጥ ምንድን ነው ያለው? ነገር ግን ጌታ ኢየሱስን ምን በሉት? ልበሱት። ስለዚህ ኃጢአትን ድል የማድረጊያ ጨለማውን የሚገፋው በማን ነው? ኢየሱስን በመልበስ። አይገርምም? ኢየሱስ ይለበሳል ማለት ነው። አቤት የእግዚአብሔር ቃል እኮ ይገርማል። ኢየሱስ ይበላል፣ ታውቃላችሁ? ኢየሱስ ይጠጣል፣ ኢየሱስ ይለበሳል። ኢየሱስ ሁሉን ነው እኮ፣ ምንም አይወጣለትም፣ ምንም አይጎለውም እኮ። እግዚአብሔር እኮ በክርስቶስ ሁሉን ነው የፈጸመው እኮ። አይደንቅም? ወንድሞቼ እናቶቼ፣ እንዲህ ካልን ኃጢአትንም ድል ለማድረግ ይሄ ራስን መጎሰም መደብደብ እሱ አይደለም። ኃጢአት ድል የሚያደርግ ቁልፉ ራሱ ኢየሱስ ነው። ከኃጢአት ኃይል አድኖን የለ? ከኃጢአት ፍርድ አድኖን የለ? አሁንም በኃጢአት ውጊያ ውስጥ ድል የሚሰጠን እሱ ነው። ኢየሱስን ልበሱት። አሁን ጥያቄ ጠይቁኛ፣ እንዴት ነው የምለብሰው? ለብሼ የለም ወይ አትሉኝም? ኢየሱስን መልበስ የሚለውን ሐሳብ አሁን መመልከት ያስፈልገናል ማለት ነው። ምዕራፍ ምን ላይ ነው የምንሄደው? ገላትያ። ብዙ ቦታዎች አሉ ይሄ መልበስ የሚለው፣ ግን አንድ ቦታ ነው የምመርጥላችሁ። ገላትያ ምዕራፍ 3 ቁጥር 26 እና 27 እስከ 28፣ ቁጥር 26 እስከ 28፣ ገላትያ ምዕራፍ 3። በእምነት በኩል፣ በምን በኩል? በኩል ሁላችሁ የማን ናችሁ? በክርስቶስ ኢየሱስ የማን? የእግዚአብሔር ልጆች ናችሁ። ስለዚህ በእምነት በኩል ምን ሆንን? ኢየሱስን በማመን ምን ሆንን? የእግዚአብሔር ምኖች? ልጆች። የማን? የብርሃን ልጆች። አይገርምም? ብርሃን አይደለ ሰው? የብርሃን ልጆች ሆንን። በማን? በክርስቶስ ኢየሱስ። በራሳችን ልጅ አልሆንም። ልጅነት በራሳችን አልሆንም፣ በክርስቶስ ኢየሱስ። አሁን ተመልከቱ፣ አሁን ተመልከቱ። በክርስቶስ ኢየሱስ አይደል ልጆች የሆንነው? በክርስቶስ ኢየሱስ ልጆች ከሆንን፣ really ልጅ ከሆንን ከክርስቶስ ጋር አንድ መሆን አለብን ማለት ነው አይደል? አይደል? ከክርስቶስ ውጭ እግዚአብሔር ልጅ አያውቅም። ግልጽ ነው። በአንድ ልጁ በኩል ብቻ ነው ልጆችን የሰበሰበው። ስለዚህ እንመልከት፣ ምን ይላል መሰላችሁ? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይልና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። አንድ እንሆን ዘንድ ምን ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁሉ ምን ሆነናል? ክርስቶስን ለብሰነዋል። ይህን ሐሳብ ቆሮንቶስ 12ም ያነሷል። መንፈስ ቅዱስን በመጠጣት መንፈስ ቅዱስን ሁላችን ከአንዱ መንፈስ ጠጥተናል ይልና ይሄ መንፈስ ደግሞ ወደ ክርስቶስ ኢየሱስ አካል ምን ብሎናል ይላል አንደኛ ቆሮንቶስ ምዕራፍ 12 ጨምሮናል። ስለዚህ በመንፈስ ቅዱስ በኩል ወዴት ነው የተጨመርነው? ወደ ክርስቶስ ገብተናል። ወደ ኢየሱስ ስንገባ ማንን የለበስነው? ኢየሱስን። እንዴት ስንል ከላይ እንዳልነው በእምነት በኩል አላለም? በማመን ኢየሱስን ምንድን አድርገነዋል? ለብሰነዋል ማለት ነው። ስለዚህ ቀጥልና አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። ኢየሱስ የለበስነው በምንድን ነው? በእምነት፣ እሱን በማመን፣ ሕይወታችንን ለእርሱ በመስጠት አምነነዋል አይደል? ከኢየሱስ ጋር ተስማምተናል አይደል? ኢየሱስ መድህናችን ጌታችንም ሆኗል አይደል? ያመነ በተለያየ ስፍራ ያለ ከዚህ እውነት ጋር ያልተስማማ በእውነት እግዚአብሔር አባትነት ያለው በልጁ በኢየሱስ ብቻ ነው። ሌላ አባትነት የለውም። ልጅነት የተቀበልን እኛ ግን ኢየሱስን ትላንት አምነናል በቃ ብለን የምንሄደው ነው እንዴ? ኢየሱስን ዕለት ዕለት እናምነዋለን። ግልጽ ነው። ኢየሱስን የምናምነው ደግሞ በኃጢአት ድል ላይም ጨምሮ ነው። ኃጢአትን ድል ስለማድረጌ ወደ ማን ነው የምቀርበው? ወደ ኢየሱስ። ኢየሱስን መልበስ። ሌላስ የኢየሱስን በቂነት አያሳየንም? ኢየሱስን ከለበስን ሌላ ልብስ ያስፈልገናል? ምን እያልን ነው? ሰው ታውቃላችሁ፣ ኃጢአት ድል በኢየሱስ በእምነት በኩል በጌታ መርካት አለ፣ ያረካል ጌታ። ኃይለኛ ደስታ ውስጥ እንገባለን አይደል? ኃጢአት ደግሞ አቅም የሚያገኘው ምን ፍለጋ ስንኳትን ነው? ደስታ ፍለጋ አይደል? ልባችን አንዳንድ የሆነ ደስታ ሲፈልግ፣ የሆነ enjoy ማድረግ ሲፈልግ አይደል ይልና ሸርተት ይላል አይደል? ጉዳዩ ነፍሳችን ስትጮህ አላወቅናትም። ነፍሳችን ዕለት ዕለት ማንን ነው የምትራበው? ኢየሱስን። ትጠግባለች በርሱ። ለዛ ነው ገላትያ ምዕራፍ 5 ላይ በሚጨርስበት ጊዜ ያነሳው ለዛ ነው። መንፈስ በስጋ ላይ ስጋ በመንፈስ ላይ ይቃወማሉና የምትፈልጉትን ልታደርጉ አትችሉም ብሏል አይደል? በመንፈስ ተመላለሱ የስጋን ስራ ከቶ አትፈጽሙም ይላል አይደል? ሲነግረን መንፈስ በስጋ ላይ ስጋ በመንፈስ ላይ ይመኛሉና ስለዚህም እርስ በርስ ይቃወማሉ ይላል። የሚቃወሙት በምንድን ነው ማለት ነው? ገላትያ 5 ላይ በመመኘት ነው የሚቃወሙት። አያችሁ፣ የምኞት ስጋ የሚመኘው ነገር አለ ብዙ አይደል? ማለቂያ የለው። ነፍስ ግን የምትመኘው አንድ ነገር አለ፣ ኢየሱስ ብቻ። በሱ ስትረካ ድል አላት። ወንድሞቼ እናቶቼ፣ ኢየሱስ አቅማችን ነው፣ መናችን ነው። እየበላ ነው እንፈጽማለን። አምነነው ድነናል፣ ሕያዋን ሆነናል። ይሄ መዳን በሕይወታችን ደግሞ እሱን እየበላን እንፈጽማለን። ይነጋል፣ ይወገዳል። ኢየሱስ የትላንት መድናችን ነው፣ የዛሬ ኃይላችን ነው፣ የነገም ተስፋችን ነው። እግዚአብሔር ሁሉን በክርስቶስ ፈጽሟል። ስለዚህ እንንቃ፣ አንተኛ፣ በብርሃን እንደሚገባ እንመላለስ። ጦር ሜዳ ላይ ነው ያለነው፣ አንርሳ። አለ ተስፋ ወደፊት፣ ይሄ ሁሉ ጦርነት የማይኖርበት። አሁን ግን ከጦርነት ነፃ አይደለንም። ጦርነቱን ግን እንደ ምስኪኖች አንዋጋም። ድላቸውን እንዳረጋገጡ፣ ኢየሱስ በመስቀል ድላቸውን እንዳረጋገጠላቸው፣ እንደነጋላቸው፣ በብርሃን እንዳሉ ጨለማውን ብርሃን በሆነው በሱ እየለበስን እርሱን በመምሰል እንገፋዋለን። እግዚአብሔር ከክርስቶስ የተነሳ በመንፈሱ በእኛ ስራ ላይ ነው። እንጸልይ። እንዴት አስደነቅከን! እንዴትስ አስገረምከን! አቤት ያን ጨለማ ባትገፋው፣ ያን ጨለማ ባትገፋው ማን ይገፋው ነበር? ተሞከረ እኮ በብሉይ ኪዳን ያ ሁሉ መጽሐፍት እኮ አንድ ላይ ሞከሩት። ጨለማውን ገፍቶ ሊያነጋ የቻለ አንድ ጀግና አለን፣ ኢየሱስ ብቻ። የእኛ ጀግና ኢየሱስ፣ እናከብርሃለን፣ እናገንሃለን፣ ከፍ እናደርግሃለን። ብርሃን በጨለማ ያበራል፣ ጨለማውም አላሸነፈውም ተብሎ ተጻፈ። ድል ያደረክ፣ ጨለማ ሊቋቋምህ ያልቻለ ብርሃን ነጋልን፣ እናመሰግንሃለን። አባባ በልጅህ በክርስቶስ ኢየሱስ እኛን ከድቅድቅ ጨለማ ወደሚደነቅ ብርሃን አመጣህን፣ ያንተን በጎነት እንድንናገር።
በእውነት በሕይወታችን ስላደረግከው እናመሰግናለን። አንተ የምተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ፣ ጌታ ሆይ በክርስቶስ ብርሃን ውስጥ አንተ ሙት የነበርነውን እኛን ቀሰቀስከን፣ የተኛነውን አነቃህን። ጌታ ሆይ መምጣትህን በረሳ ሕይወት በእንቅልፍ እንዳንወድቅ ዛሬ በመምጣትህ ልብና አይምሯችን ይቃኝ። ዛሬ ኢየሱስ የአንተን መምጣት በመናፈቅ እያንዳንዳችን ከዚህ እንድንወጣ የሚመጣውን ኃይል እያሰብን ጌታ ሆይ ዛሬ ያንን ኃይል እንድንኖረው እንለምንሃለን። አባትና አምላክ እግዚአብሔር ሆይ እንዲህ ያለ የረፍት ሕይወት በልጅ ሰጠህን ጌታ ሆይ በመንፈስህም በእኛ ሕይወት ውስጥ በስራ ላይ ነህ፣ እናመሰግንሃለን። ዛሬ ለእያንዳንዳችን መንፈስህን እንድታፈስልን፣ ማንም በእንቅልፍ ያለ ቢኖር ዛሬ መንቃት እንዲሆንለት፣ ይሄን የኢየሱስ ወንጌል በመስማት ዛሬ መስማማት እንዲሆንለት እንለምንሃለን ጌታ ሆይ። ለነቃን ለእኛ ደግሞ አሁንም ንቁ የሚለው ቃልህ ያለምንም መከልከል በእኛ ሕይወት ውስጥ በመንቃት እንዲፈጸም እንለምንሃለን። እንንቃ ጌታ ሆይ፣ ጨለማውን እንክፈፍ። በሕይወታችን ያሉ የተለያዩ ትግሎች ዛሬ መፍትሄውን ነግረህናል። ኢየሱስን መልበስ ነው። ዛሬ እንድንለብስ ጌታ ሆይ በኢየሱስ መርካት እንዲሆንልን፣ እማያቋርጥ የደስታ ምንጭ በሆነው በኢየሱስ ዛሬ መርካት እንዲሆንልን እንለምንሃለን። የማታቋርጥ የደስታ ምንጭ ነህ ኢየሱስ አንተ። ሁሌ ሐሴታችን ነህ፣ ሁሌ ደስታችን ነህ፣ ሁሌ ረፍታችን ነህ። ጌታ ሆይ ለብሰንህ ሞቅከን አንተ፣ በልተንህ ጠገብን፣ ጠጥተን ረካን። ምንስ ይወጣልሃል? ምንስ ይጨመርብሃል? በቅተኸናል፣ እናመሰግንሃለን። በእውነት አባባ ዛሬም ለተለያየ በሕይወታችን ላይ ላለ ሰልፍ ጌታ ሆይ ኢየሱስ መፍትሄ ነውና ትላንት የዳንበት እውነት ዛሬም የምንጸናበትና ድል የምናረግበት እውነት ነው። ደግሞ የምንፈጽምበት እውነት ነው። በመንፈስ በዚህ እንድታቆመን እንለምንሃለን። ኢየሱስ በአንተ ዕለት ዕለት መርካትን ስጠን። ቃልህን እያሰላስለን ፊትህን እያየን በርካታ እንመላለስ። ደግሞ ይህንን በእኛ ሕይወት በክርስቶስ ኢየሱስ የተነሳ በመንፈስ በእኛ ሕይወት ስለምታደርግ እናመሰግንሃለን። ደግሞ ከዚህ የሚሄዱትን ሁሉ በየመንገዳችን የምንሄደውን ሁሉ እንድትጠብቀን፣ ጸጋና ምሕረት በእኛ እንዲበዛ፣ በሚመጣው ሳምንት እስከሚቀጥለው ጊዜም ደግሞ ድረስ ይሄንን እውነት እያሰላሰልን በእውነት ጨለማን ኢየሱስ በሌላ አይደለም በአንተ በመርካት በአንተ በመደሰት ጌታው ኢየሱስ አንተን ፈጽሞ በማመን ድል እያደረግን እንድንገፋ ይሄ ብርሃን በእኛ ሕይወት ሳያቋርጥ እንዲገለጥ ጌታ ሆይ እንለምንሃለን። ስለሰማህን እናመሰግንሃለን። አስቀድመ ስለወደድከን እንወድሃለን። ክብር ለአንተ ይሁን አባ፣ ክብር ለአንተ ይሁን ኢየሱስ፣ ክብር ለአንተ ይሁን መንፈስ ቅዱስ፣ አንድ አምላክ ለሚሆነው አሜን።